ሰዎች በስጋት ነው የሚያዩዋቸው፣ ግን መቼም በመልካም ነገር ነው ሸፍነን የምናየው፣ ያው ላለማሟረት ብዬ እንጂ መጪው ጊዜ በጣም ስጋት አለኝ። ለምን ብትለኝ ለምሳሌ ጉራጌ ዞን አዋሳ ሄዶ አንድ ጉዳይ ለማስፈጸም የሚያወጣው ወጪ፣ የሚያባክነው ጊዜ፣ የሚለፋው ልፋት ስታየው ከማንም በፊት ክልል የሚባለው ነገር ይገባዋል ብለህ ታስባለህ። አንድ አጥር ለማጠር አዋሳ ድረስ ሄደህ 3 ቀን 2 ቀን በትራንስፖርት ፈጅተህ ገንዘብ አውጥተህ ይህን ሁላ ቢሮክራሲ ትሄዳለህ። ለዚህ ህዝብ ይገባዋል ትላለህ። ግን ለጉራጌ ህዝብ ክልል አያስፈልገውም። ለምን? ኢትዮጵያዊ ነው። ስለዚህ ቢሮክራሲ እንዲስተካከልልን፣ ነገሮች ባጭሩ እንዲያልቁልን ኢትዮጵያዊነት መተው አለብን። በቃ ኢትዮጵያዊነት እንድትተው እኮ ነው። በንግግርና ተግባር ይለያያል። ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ስንት ክልሎች ተወለዱልን? ሁለት። ህወሓት ዘጠኝ ወልዶልን ሄደ። ስለዚህ ቀጣዩስ ምንድን ነው የሚሆነው? አጠገቤ ያለው ደቡብ ምዕራብ ኢትዮጵያ ህዝቦች ክልል ሆኖ ክልሉን እያለማ ነገሮችን እየተስተካከለ የጉራጌ ህዝብ እንደ ጉራጌ ተወላጅነቴ በየሀገሩ እየተንከራተተ፣ የንግድ ቦታው እየተቃጠለ፣ እየተገደለ፣ እየተሰቃየ እንዲኖር። ስለዚህ መጪው ጊዜ በጣም አስቸጋሪ ነው። ራሱ መንግስት በከፈተው ክፍተት፣ ራሱ በሚያደርገው ድርጊት ሁሉም ህዝብ ተጠቃሚ መሆን አለበት። ቅድም እንደነገርኩ ነው፣ ፍትሐዊነቱ ለኢትዮጵያዊነት ዋጋ የለውም። በብሔር ደረጃ ለሚሄዱት 31 ጊዜ 21 ጊዜ ልዩ ኃይል ብታሰለጥን፣ ወታደር ብታደራጅ በብሔር ከሆነ ችግር የለብን። የትግራይ ክልል ይሄን ሁላ ሰራዊት እስኪያደራጅ ድረስ even ጠቅላይ ሚኒስትር አብይ ከመጡ በኋላ ስንት ጊዜ ስልጠና ተደርጓል? ስንት ጊዜ ማሰልጠኛ ተደርጓል? ያውቃሉ። ወደ ደቡብ እንሂድ፣ ወደ ኦሮሚያ እንሂድ። ግን ወደ ኢትዮጵያዊነት ስትመጣ ደግሞ ጉራጌ ልዩ ኃይል ላሰልጥን ቢል፣ አማራ ልዩ ኃይል ላሰልጥን ቢል የሚያልፉት መከራ ቀላል አይደለም። Even የፖለቲካ ፓርቲ እንኳን የሆነ የወጣቶች group እንኳን ላቋቁም ቢባል እንደ አሁን አብን የከፈለው ዋጋ ኢትዮጵያ ውስጥ መቼም እናውቀዋለን። ስለዚህ ኢትዮጵያዊነት እንዲጠላ የሚደረግበት ጊዜ ላይ ነው ያለው። ግን ያንን አንረዳውም እና መጪው ጊዜ እንዲህ በቀላሉ ሸፋፍነን የምናልፈው አይደለም።
ከባድ የሆነ የክርክር ዘመን አለን። ከባድ የሆነ የውይይት ዘመን አለን። ለዛ ነው እንጂ የከፋ ጦርነት ውስጥ እንገባ እንችላለን። እና እኔ በእኔ እምነት ምንድነው መሰለ፣ አሁን እኔ የጉራጌ ማህበረሰብ ቢደራጅ I don't know፣ እንግዲህ በአንተ በኩል የሚሆን በጓደኞቼ ጉራጌ መሆን የሚቻል እንደሆነ አላውቅም እንጂ እንዴት ብዬ እንደምነግርህ አላውቅም። በጣም በጣም እፈልጋለሁ። ለምን እንደምፈልግ ታውቃለህ? የጉራጌ ህዝብ ሲደራጅ ኢትዮጵያ ጠንካራ የሆነ ኃይል እንደምታገኝ ድምጽ ኢትዮጵያዊነት መሰረት እንደሚይዝ ስለማቅ ነው። ከጉራጌ ህዝብ ሌላውን ህዝብ የመነጠልና ለጉራጌ ብቻ የሚሆን ነገር፣ ጉራጌ ለራሱ ብቻ ሱቅ ከፍቶ የማያውቅም እንኳን ሀገር ነው። I know፣ እኔ ከምትገምተው በላይ ነው ጉራጌን የማውቀው። ጉራጌ እኮ ማለት እኔ አንተ ጉራጌ ስለሆንክ አይምሰልህ። በኢትዮጵያ መሬት ላይ በኢትዮጵያ ኢኮኖሚ ውስጥ ቢታይ የኢትዮጵያን ኢኮኖሚ እንደዛ ቀጥ አድርጎ በያዘበት ጊዜ የጉራጌ ትልቁ የኢንቨስትመንት አስዞ ባንክ መበደር አልነበረም። ፎቅ ሰርቶ የስድስት ቦታ ሌላ መበደር አልነበረም። የጉራጌ ኢንቨስትመንት እኮ እቁብ ነው የነበረው። ቀን ሊስትሮ፣ ማታ ሱቅ፣ በ6 ወር ደግሞ ገበሬ ምናምን፣ አንድ ሱቅ ለስድስት ምናምን። We all know ያ great የሆነ ኢትዮጵያዊ ሞዴል ነው። እና እኔ እንደ ህዝብ comfortable ነኝ። የሚያሳቅቀኝ ነገር የለም። የምሳቀቀው ምንድን ነው? እኔ ልነጠል ነው የምደራጀው፣ እኔ የብሔር መብቴ ተበድሎ በሚል። አሁን አንተ እኮ ያነሳው የአስተዳደር በደል ነው። ጉራጌ ስለሆንክ ሳይሆን አንተ የጠራኸው ሰፈር ላይ ያለ ኢትዮጵያዊ፣ አማራም ሊሆን ይችላል፣ እዛ ሰፈር ላይ ያለው አጥሩን ለማሳጠር መሄድ ያለበት የት ነው? ወደዛ ድረስ መሄድ አለ፣ ሐዋሳ ድረስ መሄድ አለበት። ለጉራጌ አይደለም እየተጨነቀ ያለ፣ እዛ ለተቀመጠ ሰው ነው። It could be አማራ፣ ትግሬም ሊሆን ይችላል። እዛች ወሊሶ ላይ ወይ ምናምን ነው ያለው። አጥር ለማሳጠር አካባቢው በክፍለ ሀገር ደረጃ ወይ በክልል ደረጃ ስላልተቀመጠለት he has to go more። እና ለመብት መታገልና ለብሔር መብት መታገል በጣም የተለየ ነው። እኛ እየጠላን ያለ ነው የእኔ ብሔር ብዙ ነውና ይሄ ይገባዋል፣ የእኔ ብሔር የዚህ መሬት ባለቤት ነው፣ እዚህ መሬት ባለቤት የእኔ ብሔር ብቻ ነው አስተዳዳሪ ሆኖ መመረጥ ያለበት። ይሄን የመሰለ ዘረኛ ህግ ነው የምንቃወመው። እንደ አማራ የምንደራጀው ይሄን ለማስወገድ ነው። እንደ ኦሮሞ፣ እንደ ትግሬ፣ እንደ ወላይታ እየተደራጁ ይሄን ቢያስወግዱት ደስ ይለኛል። እና I think ወጣቱ ይህንን understand ያደርጋል ብዬ አስባለሁ። ግን ደግሞ አንዳንድ ወጣት ዘግይቶ ፖለቲካ የጀመረ የት እንደቆየ አላውቅም። እባክህ ኢትዮጵያ ኢትዮጵያ በል ምናምን ይላል። ብሔር ሰምቶ አያውቅም እንደ ይህን ያህል ወጣቱ? ያንተን ሙዚቃ ብቻ ነው እንደሚሰማው ወጣቱ?
እኔ አንዳንድ ጊዜ በጣም አስቸጋሪ ይሆንብኛል ነገሮችን ለማብራራት። የዛሬ 20 ዓመት ከ20 ዓመት በፊት ወደኋላ ብንሄድ እኮ ህብረት ትርኢት ላይ እናንተ ስታቀርቡት የነበሩት የብሔር ብሔረሰቦች ሙዚቃ ነው።
ያ ትክክል።
የብሔር ብሔረሰቦች ሙዚቃ የጉራጌው፣ የአማራው፣ የአፋሩ፣ የምኑ የምኑ ብላችሁ ስታቀርቡ ነው ከልጅነት ጀምሮ ነው። Positive ስለሆነ በምንም በክፋት አላየውም።
ከአስተዋዋቂው ጋር ከአቅራቢው ጋር እኮ ነው የምታወራው። እኔ አልነበርኩ አቅራቢው አስተዋዋቂው?
የዛኔ አሁን እናንተ ስታቀርቡ ተነስቶ ከመጨፈር ውጪ፣ ኦሮምኛ ሲመጣ ከመጨፈር፣ ትግርኛ ሲመጣ ከመጨፈር፣ አማርኛ ሲመጣ ከመጨፈር ውጪ ምንም የክፋት ነገር አናውቀው። አሁንም የመጣው ያሉትን ነገሮች በመልካም ጎን አይተን ማስቀጠል ብንችል፣ በመልካም ጎኑ ማራመድ ብንችል፣ አንዱን እየፈራን፣ አንዱን እየወደድን፣ አንዱን እያቀረብን፣ አንዱን እያራቅን ሳይሆን ሁሉንም በፍቅር እያየን መልካም ነገር እያደረግን ብንሄድ የበፊቱን ነገር ይስተካከላል ብዬ አስባለሁ።